بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ፈቃድ ከሆነ ቁርአንን እንዴት እናንብብ የተሰኘው ፕሮግራማችን ነው እየቀጠልን ያለ ነው። ታስታውሱ ከሆነ ባለፈው የተማርነው ኢንሻአላህ መኻሪጁል ሑሩፍ ወይም ደግሞ የፊደላትን መውጫ የሆኑትን ነው እየዘረዘርን የነበረው። የፊደላት መውጫ 17 ናቸው የሚለውን መሰረት አድርገን ነው እያየን የነበረው። እነዚህ 17 መውጫ ቦታዎች በአምስት ዋና ዋና የሰውነታችን ክፍሎች ተጠቃለው እንደሚገኙና ወይም ደግሞ ጠቅላላ የሚባሉ መውጫዎች ውስጥ ተካቶ እንደሚገኙና እነዚህን ጠቅላላ መውጫዎችን እያንዳንዳቸው እያየን መተናል። ካየናቸው ጠቅላላ መውጫዎችም ደግሞ መኻሪጁ አማ ከሚባሉት ውስጥ ያየናቸው አልጆፍንና አልሐልቅን በተመለከተ አይተናል። እንዲሁም ደግሞ አሊሳን ወይም ደግሞ ምላስን በከፊል አይተናል። ምላስን ባሳለፍናቸው ተከታታይ ደርሶችን ያየን ሲሆን የሚቀረን የሆነው የምላስ ክፍል የሆነው መጨረሻው ጠረፈ ሊሳን በተመለከተ ነው። ምላስ አራት ክፍሎች እንዳሉት ያው በተደጋጋሚ ያየነው ነገር ነው። አንደኛው አቅሶ ሊሳን ወይም ደግሞ ለአፋችን ርቆ የሚገኘው የምላሳችን ክፍል፣ ሁለተኛ ወሰጠ ሊሳን መካከለኛው የምላሳችን ክፍል፣ ሶስተኛ ሐፈተይ ሊሳን የምላስ ጎኖች ክፍልና ጠረፈ ሊሳን የምላሳችን ጫፉ ክፍል ናቸው። እነዚህ ክፍሎች የምላስ ዋና ዋና ክፍሎች ሲሆኑ በእነዚህ አራት የምላስ ክፍሎች ውስጥ 10 መውጫዎችንና በእነዚህ 10 መውጫዎች ደግሞ 18 ፊደላቶች እንደሚወጡ በተደጋጋሚ እያየን መተናል። ካየናቸው ክፍሎች መካከል ሶስቱን አይተናል። የምላስ ክፍሎችን ማለት ነው። አንደኛው አቅሶ ሊሳን ሩቁ የምላሳችን ክፍልን በተመለከተ፣ ወሰጠ ሊሳን መካከለኛው የምላሳችን ክፍልና እንደዚሁ ሐፈተይ ሊሳን የምላሳችንን ጎኑ ክፍል በተመለከተ እነማን መውጫዎች እንዳሉና እንደዚሁም ደግሞ ማን ማን ፊደላቶች እንደሚወጡም አይተናል ማለት ነው። የዛሬው ትምህርታችን የሚሆነው ርዕሱ ላይ እንደምትመለከቱት ጠረፈ ሊሳን ወይም ደግሞ የምላሳችን ጫፉን ክፍል በተመለከተ ነው የምናየው። ይህ ጠረፈ ሊሳን ወይም የምላሳችን ጫፉ ክፍል ዛሬ የመጀመሪያችን አይደለም። ባሳለፍነው ድረስ ታስታውሱ ከሆነ አንድን መውጫ ወስደን አይተናል ማለት ነው። እንደሚታወቀው በምላስ ውስጥ የሚገኙ መውጫዎች 10 ናቸው። እነዚህ 10 መውጫዎች ደግሞ 18 ፊደላቶች ይወጡባቸዋል። እነዚህን 10 መውጫዎች ነው እያንዳንዳቸውን እያየን የነበረው። ከአሁን በፊት ያየናቸው በሶስቱ የምላስ ክፍሎች ማለትም በአቅሶ ሊሳን፣ በወሰጠ ሊሳን እና በሐፈተይ ሊሳን አምስት መውጫዎችና ሰባት ፊደላቶች እንደሚወጡባቸው ተነጋግረን ነበር። ቀሪዎቹ መውጫዎችና ፊደላቶች ደግሞ በጠረፈ ሊሳን ወይም ደግሞ በምላስ ጫፍ ክፍል የሚወጡ መሆናቸው ነው ማለት ነው፣ ቀሪዎቹ ስለሆኑ። ስለዚህ ጠረፈ ሊሳን አምስት መውጫዎች እናገኛለን። በእነዚህ አምስት መውጫዎች ደግሞ 11 ፊደላቶች ይወጡባቸዋል። ጠይብ፣ እነዚህን ኢንሻአላህ ዛሬ ጠረፈ ሊሳንን በተመለከተ ሙሉ በሙሉ የምናይ ይሆናል። በጠረፈ ሊሳን የሚገኙ መውጫዎች አምስት ናቸው። እነሱንም እያንዳንዳቸው እንመልከት። አንደኛ የኑን መውጫ፣ ይህንንም ባሳለፍነው ደርስ አይተናል። የኑን መውጫ። ሁለተኛ የራ መውጫ፣ ሁለተኛ የራ መውጫ፣ ሶስተኛ የጣ፣ የዳል እና የታ መውጫ፣ አራተኛ የሳድ፣ የሲን እና የዛይ መውጫ፣ አምስተኛ እና የመጨረሻው የዛ፣ የዛል እና የታ መውጫ ናቸው። እነዚህ አምስት መውጫዎች ሲሆኑ እነዚህ አምስቱ በምላሳችን ጫፍ ወይም ደግሞ በጠረፈ ሊሳን የሚገኙ ምንድናቸው? የሚገኙ መውጫዎች ናቸው። እንደዚሁም ደግሞ መውጫዎቹም ጭምር እንዲሁም ፊደላቶችንም በተመለከተ ነው እዚህ ላይ የምታዩቸው። እዚህ ላይ እንደምትመለከቱት አንደኛ የኑን መውጫ ይላል። እንግዲህ ጠረፈ ሊሳን አምስት መውጫዎች አሉት ካልን ከአምስቱ መውጫዎች ውስጥ የመጀመሪያው ኑን ነው። የኑን የምትወጣው ኑን የምትወጣው ጠረፈ ሊሳን ወይም ደግሞ የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን መባቂያ ወይም ደግሞ የፊት ላንቃ የምንለው ጋራ እሱ ጋር በመጣመር እንዲሁም ከኸይሹም በሚወጣ ጉና ጋር አብራ የምትወጣ ነች። ማን? ኑን ማለት ነው። ኑን والنون من طرفه تجعل ይላል። أي تحت اللام ከላም ትንሽ ወረድ ብላ የምትወጣ ፊደል ነች። ማን? ኑን። ላምና ኑን በጣም ተቀራራቢ የሆኑ ናቸው። ላም የምትወጣው ትንሽ መውጫዋ ሰፋ ያለ ሲሆን የኑን መውጫ ደግሞ በቀጥታ ጠረፈ ሊሳን ላይ ነው። እዚህ ላይ ምላስን እንይና ኢንሻአላህ የበለጠ ግልጽ ይሆንላችኋል። ምሳሌ ይህ ምላስ ቢሆን እዚህ አካባቢ የሚገኘው ጠረፈ ሊሳን እንለዋለን። እስከዚህ አጠቃላይ ያለው ጠረፈ ሊሳን ብንለው በዚህ በጠረፈ ሊሳን እነዚህ ሁሉን መውጫዎች የምናገኝ ነው የሚሆነው። የላም መውጫ ሐፈተይ ሊሳን ወይም ደግሞ የምላስ ጎኖች ጋር የምትወጣ ስትሆን ከላም መውጫ ትንሽ ወረድ ብሎ ማለት ላም የምትወጣው ልክ ከዚህ ጀምሮ ሐፈት ሊሳን ጀምሮ እስከ የዚህ አካባቢ ያለውን ጎኑን ክፍል ይዛ የምትወጣ ናት። እስከ የምላስ ጎን ማብቂያው ድረስ ማለት ነው። ኑን የምትወጣው ግን በቀጥታ ጫፉ ክፍል ላይ ነው። እዚህ ላይ እንደምትመለከቱት በቀጥታ ጫፉ ክፍል ላይ ነው። እዚህ ጫፉ ክፍል የምላሳችን ጫፉ ክፍል ከላይኛው የፊት ላንቃ የሚባለው ጋር ወይም ደግሞ የፊት ለፊት ጥርሳችን መባቀያው ጋራ እሱ ጋራ በምትጣመር ጊዜ እና ይህ ብቻ ካፊ አይደለም እና በኸይሹም ወይም ደግሞ እኛ ሰርን እንለዋለን። በኸይሹም የምትወጣ ነች። በኸይሹም የምትወጣ ነች። ግማሹ አካሏ የሚወጣው በየት ነው? በኸይሹም ወይም ደግሞ በሰርን በኮሽኮሾ ሲሆን ግማሹ አካሏ ደግሞ የምትወጣው ኑን በጠረፈ ሊሳን ከላይኛው የፊት ላንቃችን ጋራ በመሆን ነው። ስለዚህ ኑን የሚል ድምፅ ሰጠናለች። አን፣ ና፣ ኑ፣ ኒ በዚህ መልኩ ማለት ነው። እንዴት ነው በኸይሹም የምትወጣው ለሚለው ምሳሌ አፍንጫችንን ያዝ አድርገን ብንሞክራት ይችን ኑንን ምን ይሆናል? ማውጣት አንችልም። ሁላችሁም በዚህ መልኩ መሞከር ትችላላችሁ ማለት ነው። ሁለተኛው መውጫ ስንመጣ ራ ነው። ራ የምትወጣው የምላሳችን ጫፍ ከላይኛው የፊት ላንቃችን ጋራ በመሆን ነው። ነገር ግን እንደ ኑን ሳይሆን የራ ትንሽ ወደ ጀርባ ዘንበል ያለ ነው። ራ ትንሽ ዘንበል ያለ ነው። ሁላችሁም ራ ብትሉ በቀጥታ የምላሳችን ጫፍ ከላይኛው የፊት ላንቃ ጋር ሳይሆን የሚሄደው የምላሳችን ጫፍ ትንሽ ወደ ጀርባው ዘንበል ያለ ሆኖ የምናገኘው ትንሽ ያዘነበላል። ጀርባ የሚባለው ክፍል ይህ ክፍል ነው። ኢንሻአላህ ፎቶውን እንመለከታለን። ስለዚህ ራ የምትወጣው ጠረፈ ሊሳን ከላይኛው የፊት ላንቃ ከሚባለው ወይም ደግሞ የፊት ለፊት ጥርሳችን መባቀያ ጋራ አብራ በመሆን ነገር ግን ትንሽ ወደ ጀርባው ዘንበል ያለ ሆኖ የምትወጣ ፊደል ነች ማለት ነው። ማን? ራ ማለት ነው። እሱንም ኢንሻአላህ ፎቶውን ተመልከቱት። እዚህ ላይ እንደምትመለከቱት የምላሳችን ጀርባ የሚባለው ይህ የምትመለከቱት ታችኛው ክፍል ማለት ነው። ወይም ደግሞ የታችኛው የፊት ለፊት ጥርሳችን አለ። በሱ ስር የሚገኘው እሱ የሚታየው ክፍል እሱ ምንድነው የሚባለው? የጀርባው ክፍል እንለዋለን። ስለዚህ በቀጥታ የምላሳችን ጫፍ ላይ ነው የሄደው እንደምትመለከቱት ወዴት አዘን ብሎ ታጥፎ ማለት ነው። ይሄ የራ መውጫ ነው። ብዙ ጊዜ እዚህ ላይ ኑን፣ ላም፣ ኑን እና ራ በጣም መውጫቸው ከመቀራረቡ የተነሳ አንዳንድ የተጅዊድ ምሁራኖች አንድ የሆነ መውጫን ያደረጉበት አጋጣሚ አለ። የራ መውጫ ይህን ይመስላል። ራ፣ አር፣ ራ፣ ሪ፣ ሩ ነፍስ ሼ ነው ሁሉም ማለት ነው። ወደ ሶስተኛው መውጫ ስንመጣ ወደ ሶስተኛው መውጫ ስንመጣ የጧ፣ የዳልና የታ መውጫ ነው። እነዚህ ሶስት ፊደሎች አንድ የሆነ መውጫ ነው ያላቸው። ከአሁን በፊት ተነጋግረናል። መውጫቸው አንድ የሆኑና እንዲሁም ደግሞ በአንድ መውጫ በርካታ ፊደላቶች እንደሚወጡ ተነጋግረናል። እነኚህ ፊደላቶች ማለት ምሳሌ በአንድ class ቢኖር ከአንድ class ውስጥ ሶስትም እንዲሁም ከዚያም በላይ የሆኑ ሰዎች ቢኖሩና የዚህ class በር አንድ ብቻ ቢሆን እነዚህ ሰዎች በአንድ በር እንደሚወጡት ማለት ነው። እና እዚህም ላይ ምንድነው ጣ፣ ዳልና ታ ከአንድ ክፍል ነው ያሉት። ከዚህ ክፍል ሆነው መውጫቸው አንድ አይነት ነው። ሁሉም በአንድ መውጫ የሚወጡ ናቸው ማለት ነው። እንግዲህ ይሄን ነው የነዚህ የሶስት ወይም ከዚያም በላይ ወይም ከዚያም በታይ ሆነው በአንድ ላይ የሚመጡት ፊደላቶች ማለት ነው። ስለዚህ እነዚህ ሶስቱም ፊደላቶች ምንድናቸው? መውጫቸው አንድ አይነት የሆነ ነው ማለት ነው። ጠይብ፣ አወጣጣቸው ምናልባትም በአንድ ላይ የሚወጡ አሉ፣ ወይም ደግሞ በተራም ደግሞ አንዱ ቀድሞት አንደኛው ሊወጣ ይችላል። እዚህ ላይ መውጫቸው አንድ ነው ሲባል የግዴታ ባህሪያቸውን አያጠቃልልም። ስለዚህ እነዚህን ፊደላቶች ልንለያቸው የምንችለው ባህሪያቸውን በማወቅ ነው ማለት ነው። ባህሪያቸውን በማወቅ ነው። ስለዚህ ከዚህ ትምህርት በኋላ ኢንሻአላህ ያው እንትን ሲፈትን ወይም ደግሞ ባህሪን እናያለን ማለት ነው። ጣን፣ ዳልና ታ የምላሳችን ጫፍ የሚወጡት እነዚህ አንድ መውጫ ከሆነ ያላቸው የሚወጡት እንዴት ነው ለሚለው ጥያቄ፣ እነዚህ ፊደላቶች የሚወጡት የምላሳችን ጫፍ ከላይኛው ሁለት የፊት ጥርሶች አሉ በቀጥታ የሚገኙ። እነዚህ ሁለት የፊት ጥርሶች ምን አላቸው? መባቂያ አላቸው። ልክ እሱ ጋራ በመጣመር ጣ፣ ታ፣ ዳል ልክ በዚህ መልኩ የሚወጡ ናቸው። ሶስቱም ሁሉ አንድ የሆነ መውጫ ነው ያላቸው። አንዳንድ ጊዜ እዚህ ላይ የምነሳሳታለን። ጧ አልን ብለን ጧ እንላለን። ጧ ጧ የምንለው ምንድነው ያደረግነው? የምላሳችን ጫፍ ከፊት ላንቃ ጋር ነው ያጣመርነው። ያጋ ሳይሆን የፊት ለፊት ጥርሳችን ሁለቱ አሉ። ከሱ ስሩ ጋር ልክ የሚበቅልበት አለ አይደለ? ከሱ ትንሽ ከፍ ብለን አብሮ የሚወጣ ይሆናል። ጧ የሚል፣ ታ፣ ዳል ሶስቱም አንድ አይነት የሆነ መውጫ ነው ያላቸው ማለት ነው። የነዚህንም ኢንሻአላህ ፎቶቸውን ተመልከቱት። እነዚህ ሶስቱም ሁሉ ጣ፣ ዳልና ታ የት ነው የሚወጡት ማለት ነው? በጠረፈ ሊሳን የምላሳችን ጫፍ ከላይኛው የሁለቱ የፊት ጥርሳችን መባቂያ ጋር አብረው በመሆን ነው። ስናነበው አጦ፣ ጣ፣ ጢ፣ ጦ ነፍስ ሼ ነው። ዳልም ስንመጣ ዳ፣ ዲ፣ ዱ፣ አድ። ታንም ጋር ስንመጣ ታ፣ ቲ፣ ቱ፣ አት በዚህ መልኩ ነው የምናየው። ስለዚህ እነዚህ ሶስቱም ፊደላቶች አንድ አይነት ናቸው። እዚህ ላይ አንድ ተንቢህ አለ። ዳልን በምናወጣበት ጊዜ ዳል የምንላለን። ዳል ሹፉ ልዩነቱ ዳልና ዳል የተለያዩ ናቸው። ዳል ካልን በምላሳችን የመካከለኛው ክፍል ጋር ከላይኛው የአጥንታማው ላንቃ ጋራ በማጣመር ነው እያወጣን ያለ ነው። ይሄ ከሆነ ትክክለኛውን መውጫ አላገኘነውም። ዳ ሳይሆን ዳ ነው። ዳ የምላሳችን ጫፍ ከላይኛው የሁለት ፊት ጥርሶች መባቂያ ጋር በመሆን፣ ታም ልክ እንደዚሁ ማለት ነው። ስለዚህ ሶስተኛው መውጫ ይሄንን ይመስላል። ሌላኛው ሷድ፣ ሲን እና ዛይ እነዚህ ሌላኛ መውጫ ናቸው። ሌላ መውጫ ነው ያላቸው። አራተኛው መውጫ የሷድ፣ የሲንና የዛይ መውጫ ናቸው። እነዚህ ሶስቱም ፊደላቶች አንድ የሆነ መውጫ ነው ያላቸው። እነዚህ ሶስት ፊደላቶች አንድ የሆነ መውጫ ነው ያላቸው። ልክ ቀድመን እንደተነጋገርነው የጣ፣ የዳልና የታ መውጫ አንድ እንደሆነ ሁሉ የሳድ፣ የሲንና የዛይ መውጫ ደግሞ አንድ መውጫ ነው ያላቸው። ሳድ፣ ሲን፣ ዛይ አንድ መውጫ ነው ካልን እንዴት ነው አወጣጣቸው ለሚለው፣ ሳድ፣ ሲንና ዛይ የሚወጡት የምላሳችን ጫፍ ከላይኛውና ከታችኛው የፊት ለፊት ጥርሳችን መካከል ሆኖ ነገር ግን ወደ ታችኛው የፊት ጥርሳችን ቀረብ ወይም ደግሞ ወረድ ያለ ሆኖ የሚወጣ ይሆናል። ምሳሌ ሳድን ስናነብ አስ፣ አስ፣ አስ። ሹፉ፣ እዚህ ላይ አንዳንዶቻችን ከንፈር ጋር የምንወስዳለን። ሷድ አሁን አንዳንድ ጊዜ ሷድን ስናነብ ሷድ ሷድ ከንፈራችንን በማንቀሳቀስ ሷድ ሷድ አስ ልክ በዚህ መልኩ እናወጣለን። ይህን ትክክል አይደለም። ሷድ ሷድ በምላሳችን ጫፍ ነው የሚወጣው። ስለዚህ እዚህ ላይ ጥንቃቄ ማድረግ አለብን። ሷድ፣ ሲን፣ ዛይ። እነዚህ ሶስቱም አንድ አይነት የሆነ መውጫ ነው ያላቸው። ከንፈር ምንም አይነት የሆነ ስራ የለውም። ስለዚህ ሳድ፣ ሲን፣ ዛይ። አያችሁ ድምፁ የአንዳንዱ የተለየ ነው ያለው። እዚህ ላይ በባህሪ ነው ልንለያቸው የምንችለው። ሳድን ከሲን ጋር የምንለይበት የተለያዩ ባህሪዎች አሉ። ነገር ግን ሳድ በጣም ጎላ ከሚያደርገው መለያው ምንድን ነው? የሚወፍሩ ፊደላቶች ነው ውስጥ አንዱ ነው ሳድ ማለት ነው። ስለዚህ ሳድ ከሲን ጋር ይለያል ማለት ነው። ሲን ደግሞ ከሚቀጥኑ ፊደላቶች ውስጥ አንዷ ስለሆነች በቀላሉ በዚህ ይለያሉ ማለት ነው። ስለዚህ ሳድ፣ ሲን፣ ዛይ ልክ በዚህ መልኩ ልናወጣ ይገባል። አስ ሳድን ብንመለከት አስ አስ አይደለም፣ አስ ወይም ደግሞ አስ አይደለም፣ አስ እዛው እንዳለ አስ፣ ሳ፣ ሲ፣ ሶ። ሌላው እንደገና ሳ፣ ሲ፣ ሱ፣ አስ። ሌላው ዛ፣ ዚ፣ ዙ፣ አዝ። ልክ በዚህ መልኩ ነው የሚወጣው። አምስተኛው መውጫ የዛ የዛልና የታ ነው። ዛ፣ ዛልና ታ እነዚህ አንድ የሆነ መውጫ ሲኖራቸው ከጠረፈ ሊሳን አምስተኛውን መውጫ የምናገኘው የነዚህን መውጫ ነው። እነዚህ ሶስት ፊደላቶች ቀደም ብለን ከተነጋገርናቸው መውጫዎች ውስጥ እነዚህም ሶስት ፊደላቶች በአንድ መውጫ የሚወጡ ናቸው። እነሱም ዛ፣ ዛልና ታ ማለት ነው። እነዚህ ሶስቱም አንድ የሆነ መውጫ ነው ያላቸው። ጠይብ አወጣጣቸው እንዴት ነው ለሚለው ዛ የምትወጣው ወይም ዛል ወይም ታ የሚወጡ ሶስቱም የሚወጡበት የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ መባቀያ ጋራ አብሮ በመሆን ነው። ስለዚህ እነዚህ ሶስቱም ፊደላቶች በዚህ መልኩ የሚወጡ ናቸው። ዛ፣ ዛል፣ ታ፣ ታ፣ ዛል፣ ዛ። ዋዲህ ያ ጀማዓ። ስለዚህ እነዚህ ሶስቱም ፊደላቶች የምላሳችን ትንሽ የምላሳችን ጫፉን ወጣ እናደርገውና ከላይኛው የፊት ለፊት ጥርሳችን ጫፍ ጋር አብረን እናጣምረዋለን ማለት ነው። ስለዚህ በጣም ቀላል ነው። ዛ፣ ዛልና ታ። ዛን ስናነብ ዟ እንላለን። ዟ ካልን የዛይን ድምፅ ነው የሚይዘው። ስለዚህ ሌላ መውጫ ሆነ ማለት ነው። ስለዚህ ዛ ላይ ምላሳችንን ወጣ እናደርገዋለን፣ እናወፍረዋለን። ዛልንም ስናወጣ ዛል አይደለም የምንለው። ዛል ከሆነ አሁንም ወደ ዛይ እየመጣ ነው። ስለዚህ ዛል ምላሳችን ጫፍ ወጣ አድርገን ከላይኛው ፊት ለፊት ጥርሳችን ጫፉ ጋር እናጣምረው። ታንም ስናወጣ ሳ አንበል፣ ሲን የምትወጣው ሌላ ቦታ ስለሆነ፣ ስለዚህ ታን ስናወጣ የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ ሊሆን ይገባል የምናጣምረው። እንግዲህ እነዚህ በጠረፈ ሊሳን የሚገኙ መውጫዎችና እንደዚሁም ደግሞ ፊደላቶች ሲሆኑ እነዚህን ሁላችንም ኢንሻአላህ ተርኪዝ በማድረግና በመለማመድ ምን ማድረግ አለብን? አስተካክለን ቁርአንን መቅራት መቻል ይኖርብናል። ካልሆነ ግን ታን ወደ ሲን የምንቀይረው ከሆነ፣ ሲንን ወደ ታ እየቀየርን የምንሄድ ከሆነ ምንድነው የሚሆነው? ትርጉሙን ያበላሻል። እንደገና ደግሞ ሐራምም ይሆንብናል ማለት ነው። ስለዚህ ቁርአንን አስተካክለን ለመቅራት እነዚህን መውጫዎችና ቀሪ መውጫዎችንም ጭምር በደንብ አድርገን በማወቅና በመለማመድ ምን ማድረግ ይኖርብናል? ቂራአታችንን ልናስተካከል ይገባል ማለት ነው። ኢንሻአላህ እንግዲህ ሊሳን ላይ አጠቃላይ ይህንን ይመስላል። ኢንሻአላህ ሁላችንም የምላስን አጠቃላይ መውጫዎች 10ሩን ሁሉ እንዲሁም ደግሞ በ10ሩ መውጫዎች የሚወጡ ፊደላቶችን 18ቱንም መያዝ ይኖርብናል። ትልቁንና ብዙውን ቦታ የሚይዘው ምላስ ነው። ምክንያቱም ከሌሎቹ መውጫዎች 10ሩን መውጫ አካቶ የሚይዝልን ምላስ ነው። ከ29ኙ ፊደላቶች 18ቱን ሁሉ የሚይዝልን ምላስ ነው። ስለዚህ ሰፊውን ቦታ የሚሸፍነው ማን ነው ማለት ነው? ምላስ ነው። ስለዚህ ኢንሻአላህ ሁላችንም የነዚህን መውጫዎችና የሚወጡትን ፊደላቶችን በትክክል ማወቅ ይኖርብናል ኢንሻአላህ። ይህንን ይመስላል የዛሬው ትምህርታችን በጠረፈ ሊሳን የሚገኙ መውጫዎችና ፊደላቶቹን በተጨማሪ ያየ ነው። ኢንሻአላህ በሚቀጥለው ደግሞ ሸፈታን ወይም ሁለት ከንፈሮችን በተመለከተ የምናይ ይሆናል። እንደዚህ እንደዚህ እያለን ኢንሻአላህ ቁርአን እንዴት እናንብብ የሚለውን ፕሮግራማችንን እናጠናቅቃለን ማለት ነው። አላህ ሱብሓነሁ ወተዓላ ካለው ኢንሻአላህ ይህንን ትምህርት ምናልባት አንዳንዶቻችሁ ጋር ያልደረሰ ሊሆን ስለሚችል ኢንሻአላህ ምናልባት ይጠቀሙበታልና ሁላችንም ከሰማን በኋላ በማስተላለፍ የበኩላችንን ድርሻ እንወጣላለሁኝ። እንደዚሁም ደግሞ አዲሱ የተጅዊድ ዩቱባችን የዩቱብ ቻናል ተጅዊድ በአማርኛ ብላችሁ በመጻፍ ነው የምታገኙት ኢንሻአላህ። እሱንም በፌስቡክ page ኣችን ተጅዊድ በአማርኛ በሚለው እዛ ጋር ታገኙታላችሁ። የዩቲዩቡንም link እንደዚሁም ደግሞ የፌስቡኩንም የዋትሳፕንም ብዙ አድራሻዎችን ሙሉን በዛው በፌስቡኩ ገጽ ላይ ታገኙታላችሁ። ኢንሻአላህ የዛሬው ትምህርት እዚህ ድረስ እናጠናቅቃለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።